ዛሬ ላውራችሁ የመጣሁት ስለ ጉድፍ ነው። ጉድፍ ምንድን ነው? ጉድፍ ወይም ደግሞ በእንግሊዝኛ ስሙ chicken pox የምንለው ሲሆን የሚተላለፈውም human herpes virus 4 በሚባለው ወይም ደግሞ varicella zoster virus በሚባለው ቫይረስ ነው። የሚመጣውም በተለይ ደግሞ ህፃናት ላይ እና ያልተከተቡ አዋቂዎች ላይ የሚከሰት ነው። ህፃናት ሆነን ካልታመምን ወይም ካልተከተብን ትልቅ ስንሆንም ሊወጣብን ይችላል። የሚተላለፍባቸው የተለያዩ መንገዶች አሉ። አንደኛው በትንፋሽ ሲሆን፣ ሁለተኛው ደግሞ ቁስሉን ከነካካን ወይም በንክኪ ሊተላለፉ ይችላል። ተጨማሪ ደግሞ የጋራ የምንጠቀምባቸው እቃ መመገቢያ እቃዎች ሊሆኑ ይችላሉ፣ ወይም ደግሞ አንሶላ፣ ብርድ ልብሶች ሊሆኑ ይችላሉ፣ ወይም ልብሶች ሊሆኑ ይችላሉ። እነሱን በጋራ መልበስ የተጠቃ ሰው ጋር ሊያስተላልፍብን ይችላል ማለት ነው። ሌላኛው ተጨማሪ ነገር ደግሞ ምልክቶቹ ምን ምን ናቸው የሚለው ነገር ነው። አንዴ ከተነካካን በኋላ ከሰዎቹ ከ10 እስከ 12 ቀን ባለው ውስጥ ምልክቶችን ማየት እንጀምራለን። መጀመሪያ የምናያቸው ምልክት ልክ flu እንደያዘን አይነት የሚመስሉት ድካም፣ ትኩሳት፣ ራስ ህመም። ከተወሰኑ ቀናት በኋላ ደግሞ ሰውነታችን ቀያይ ነገሮች ቆዳ ለውጥ ያላቸው መውጣት ይጀምራሉ። ከዛ በኋላ ብጉር ይመስላሉ። ከዛ ውሃ ይቋጥራሉ። ከዛ መግል የቋጠሩ ይመስላሉ። ከዛ ይፈነዳሉ። እነዚህ የሚመጡት በ group በ group ነው። Like ክምችት ክምችት በ group በ group እየሆኑ ይመጣሉ። መጀመሪያ ደረታችን ላይ ሆነው ወይም ደግሞ ፊታችን ላይ ይጀምሩና ከዛ ላይ ወደ ተለያዩ ወይም ጀርባችን ላይ ጀምሩና ከዛ ወደ ተለያየ ሰውነታችን ክፍል ይስፋፋሉ ማለት ነው። ያው ህፃናት ላይ ብዙ ጊዜ ያን ያህል ብዙ እንትን የሚሉ ግን አዋቂዎች ላይ ሲሆን የተለያየ የጉበት ሊሆን ይችላል፣ የሳምባም ሊሆን ይችላል፣ ወይም ደግሞ የጭንቅላት ህመም ሊሆን ይችላል ሊያስከትሉ ይችላሉ ማለት ነው። ወይ ደግሞ የበሽታ መከላከላቸው የደከሙ ሰዎች ሲሆኑ ለዚህ እንትን የመጉዳት እንትን ሊኖራቸው በተለይ ደግሞ እርጉዝ ሴቶችም ከሆኑ እንደዚሁ እንትን ሊጎዱ ይችላሉ ማለት ነው። So የምናደርገው ነገር መጀመሪያ ወዲያውኑ እንደመጡ ወደ ሕክምና የምናደርጋቸው ወዲያውኑ እንደመጡ አንደኛ ማስታገሻ እንሰጣቸዋለን። በተለይ ፓራስታሞል፣ ሌላ አስፕሪን ምናምን መስጠት አንፈልግም፣ ጉበት እንዳይጎዳ ፓራስታሞል እንሰጣለን። ከዛ በኋላ ተጨማሪ ደግሞ የፈንገስ መድኃኒት ለ7 ቀን፣ በተለይ ደግሞ በጀመሯቸው በ72 ሰዓት ከመጡ የፈንገስ መድኃኒት ለሳምንት የሚሰጥ ሰጠናቸው ቶሎ እንዲድኑ ማድረግ እንችላለን ማለት ነው። Even ባለመድኃኒት ቢወስዱ ራሱ በሳምንት እስከ 2 ሳምንት ባለው በራሳቸው ለአብዛኞቹ ሰዎች ይድናሉ ማለት ነው። ትልቆች ሲሆን ግን ያው ሌላ ህመም የመታከም risk ስላለው ቶሎ ማከም እንፈልጋለን። እርጉዝ ሴቶችም ሲሆኑ እንደዛው ቶሎ ማከም እንፈልጋለን። ወይም የበሽታ መከላከላቸው የደከሙ ሰዎች ሲሆኑ ወዲያው ቶሎ አክመን ይህን ነገር ማዳን እንፈልጋለን ማለት ነው። ተጨማሪ ደግሞ ቁስሉ ከመውጣቱ ከ2 ቀን በፊት ወይም ቁስሉ ከወጣ ደግሞ ከ5 ከ7 ቀን በፊት ባለው እነዚህ ሰዎች በሽታውን ወደ ሌላ ሰው ያስተላልፋሉ። ስለዚህ መንካት አንፈልግም ማለት ነው። ያው ክትባቱ ካለ ከተገኘ ክትባቱ የሚወሰደው ብዙ ጊዜ ሁለት dose ነው የሚወሰደው። ብዙ ጊዜ ከ12 እስከ 15 ወር እድሜ እና ከ4 እስከ 6 ወር እድሜ፣ ከ4 እስከ 6 ዓመት እድሜ ባለው ደግሞ ሁለተኛውን ይወሰዳል ማለት ነው። ዶክተር አደራጀው ብርሃኑ እባላለሁ። የቆዳና አባላዘር ስፔሻሊስት ሐኪም ነኝ። የሚሰራው በዶክተር ፈይሰል ልዩ የቆዳ ክሊኒክ። ሀሳብ፣ አስተያየት፣ ጥያቄዎች ካሏችሁ comment አድርጉ። Like፣ share፣ follow አድርጉ። እናመሰግናለን።